የኪነ ጥበብ ዘርፉ ኮሮና ቫይረስን መከላከል ስለሚያስችሉ ሁኔታዎች ለሕብረተሰቡ ግንዛቤ በመፍጠርና ተያያዥ ስጋቶችንም እንዲቀንሱ በማድረግ ዙሪያ ሚናቸውን ማጉላት እንዳለባቸው አርትስ ቲቪ ያነጋገረው አርቲስት ጥላሁን ጉግሳ ተናገረ። በሀገሪቱ በተለይ ኮሮና ቫይረስ ከተከሰተ በኋላም በጎ ፈቃደኞች ደም ለጋሾች ደም የመስጠት ፍላጎታቸው የቀነሰ ነው። በመሆኑም በኪነ ጥበብ ሙያ ላይ የተሰማሩ ሙያተኞች ስለ ኮሮና ቫይረስ ግንዛቤ ከመስጠት ባሻገር ተያያዥ የሆኑ የጤና ስጋቶችም ስጋትነታቸው እንዳይቀጥል ለማድረግ ግንዛቤ በማስጨበጥ ረገድ ሚናቸውን እንዲጫወቱ ነው የጠየቁት። የጤና ሚኒስቴርና ብሔራዊ ደም ባንክ በጎ ፈቃደኞች ደም እንዲለግሱ ባደረገው ጥሪ መሰረት የቤቶች ተከታታይ ድራማ ቡድን አባላት ደም የለገሱ መሆናቸውንና ማንኛውም ሰው ደም ሲለግስ ጥንቃቄ እንደሚደረግ ማስተዋል ችለናል ብሏል።
ያለው ነገር ግን አንደኛ እኔ ደም ልሰጥ የተኛሁበት ስፍራ ሌላው ሰው ተነስቶ እኔ እዛ ቦታ ላይ ከመቀመጤ በፊት በሚገባ ማጽዳት በሚቻልበት ኬሚካል ከጸዳ በኋላ ነው እኔ እዛ ላይ የተቀመጥኩት። ከዛ እኔም ደግሞ ጨርሼ ስወጣ ጸድቶ ነው ለሌላው ሰው። ሌላው ነገር በሙሉ ይሄ ምንድነው sterility ውን እንደጠበቀ ንጽህናውን እንደጠበቀ ነው። እዚህ ጋር ከማንም ጋር አካላዊ ንክኪ የለም። ደም የሚቀዱትም ሰዎች ጓንቱን አድርገው ማስክ አድርገው እና ቫይረሱ ሊተላለፍ የሚችልበት ምክንያት እዚህ ቦታ ላይ ምንም ነገር አይታየኝም። በቃ የአቅማችንን አድርገን በዚህ ላይ ደግሞ ደም መስጠት ምንም የሚጎዳ ነገር አይደለም። በቃ እኛን ካልጎዳን ሌላውን ወገን ማትረፍ ከቻልን ምን አለበት ብንለግስ።
በመሆኑም በተለይ ደም በመለገስ በወሊድ ጊዜ ብዙ ደም የፈሰሳቸው እናቶችን፣ ተጓዳኝ በሽታ ኑሯቸው ደም ያጠራቸው ግለሰቦችን በበጎ ፈቃደኝነት መርዳት አለብን ነው ያለው አርቲስት ጥላሁን ጉግሳ።
ዋናው ነገር በተለይ ደግሞ ለእናቶች በዚህ ሰዓት በወሊድ ምክንያት በተለያዩ ሁኔታ ደም የሚያስፈልጋቸው አሉና በቃ እኛም ያቅማችንን እናደርግ ብለን የዚህ የቤቶች ድራማ ቡድን አባላት እዚህ ተገኘን ማለት ነው። ይሄንን ደም ለመስጠት አሁን ደም ሰጥቼ መውጣቴ ነው።
የኪነ ጥበብ ሙያተኞች ኮሮና ቫይረስን በመከላከልና ግንዛቤ ከማስጨበጥ አንጻር እየሰሩት ያለው ስራ ይበል የሚያሰኝ መሆኑንና አጠናክረው እንዲቀጥሉም ያስፈልጋል ብሏል።
እስካሁን ባለው ሁኔታ በዚህ በኮሮና ዙሪያ በቂ ምላሽ እየሰጠ እንደሆነ አያለሁ። በሚዲያዎች እየተከታተልኩ ነው። እኛም እንደዚሁ የቫይረሱን ስርጭት ህብረተሰቡ በሚገባ aware ሆኖ ጥንቃቄ እንዲያደርግ የሚሉትን ነገሮች ጥበባዊ በሆነ መንገድ ያው በተለያየ ጊዜ እኛም ሰርተናል፣ ሌሎችም እየሰሩ ነው። በዚህ ዘርፍ በጣም የሚያበረታታ ነገር ነው ያለው። ልክ ይሄንን ነገር ደግሞ እዚሁ ደም ልገሳውም ላይ የኪነ ጥበብ ባለሙያዎች ልክ ኮሮናው ላይ የተሰራውን ያህል እዚህ ጋር አሁን ለደም ልገሳው ደግሞ አብልጠን እንድንሰራ ያስፈልጋል።
የኢትዮጵያ ጠቅላይ ሚኒስትርና ከፍተኛ ባለስልጣናት ደም የመለገስ አርአያነትን በመከተል ሌላውም በዚህ ላይ ሊረባረብ ያስፈልጋል ነው ያለው።